ጊዜም ህይወታችንን ቀለል የሚያደርጉ ነገሮችን መፈለጋችን እንዲሁም አዳዲስ ነገሮችን ለመታዘብ መጓጓታችን አንዱ የሰው ልጅ ባህሪ ነው። በዚህም ባህሪ የተነሳ ይመስለኛል እንግዲህ ብዙ ጊዜ በቴክኖሎጂ ዓለም ውስጥ አዳዲስ ግኝቶችን እንድናገኝ የሚያደርገን። እኛም ለሚቀጥለው አስደናቂ ፈጠራዎች ለተሰኘው ዝግጅታችን ሊያስደንቋችሁ ይችላሉ ብለን ያሰብንባቸውን ነገሮች ስንዳስስ በሚቀጥለው ነገር በጣም ተደንቀን ነበረ። ተከታተሉት፣ እናንተም ትደነቁበታላችሁ።
ትንሿን የሰው ልጅ የግል ረዳት የሆነችውን ሮቦት እናስተዋውቃችሁ። በየትኛውም ጊዜና ሁኔታ ላይ የቅርብ ወዳጆ ትሆናለች።
Good morning, Thomas. Time to get up.
Good morning.
It seems like you had a good night's sleep. 8 full hours and a good resting heart rate.
Thank you.
Your meeting with Jane is at 9:30. I put the coffee on.
ከቤት ዕቃዎች ጋር መገናኘት እንድትችል ተደርጋ የተሰራችው ይህች ሮቦት በአለባበስና በፋሽን ዙሪያ ላይም የተካነች ናት።
What do you think?
Why don't you try the blue tie with it?
Good idea.
ከዚህም በተጨማሪ የተዋጣላት የቢሮ ረዳትም ነች። የቢሮ ጉዳዮትን በብቃትና በፍጥነት ታከናውናለች።
በላይኛው ኒውዮርክ አንዳንድ ስራዎችን ለመስራት አስበን ነበር። ምን ይመስልሻል?
This neighborhood has a very promising outlook for this campaign, with 25,000 housing units. Also, 82% of people living there have a college degree.
ጥሩ መረጃ አግኝተናል።
Sorry to interrupt, guys. Thomas has a lunch date with Chloe in 15 minutes.
አመሰግናለሁ።
I just sent the meeting notes to you and Thomas.
ከረዳትነቷ ባሻገር ፈጠራ ላይም እጅግ ጎበዝ ናት።
Hey, I ordered those paints that you asked for. Also, for lunch, I ordered you some falafel from your favorite restaurant.
You're the best.
የጓዳ ውስጥ ረዳትነቷም እጅግ የላቀ ነው።
Hey, need some help in here?
Chicken curry ለማዘጋጀት ምን መጠቀም እንዳለብኝ ልታስረጅኝ ትችያለሽ?
I'll walk you through it step by step. First, you cut the chicken into cubes.
የቤቶም ታማኝ ጠባቂ ናት።
ቤቱን በሚገባ ጠብቂ።
እቤቶ ውስጥ ባለው የኤሌክትሪክና የኃይል ፍጆታ እያንዳንዱን የቤትዎን ክፍል የሚያሳይ ቪዲዮ ወደ ስልኮ ትልካለች። በዓለም ላይ ካሉ ወዳጅ ዘመዶቹ ጋርም በቀላሉ ታገናኛለች።
Hey guys, how are you guys doing?
We wish you were here.
Mm-hmm. Did you have fun at work?
በተለያዩ ፕሮግራሞች ላይም ሙዚቃ በማጫወትና ፎቶግራፍ በማንሳት እጅግ የተካነች ናት።
እስኪ ወዳጆቼ ሰብሰብ ብለን ፎቶ እንነሳ። ፈገግታ፣ አንድ፣ ሁለት፣ ሶስት።
She's also a storyteller, opening up your child's imagination.
አስደናቂ የእንቅልፍ ሰዓት ታሪኮችን በመተረክ ወደር የላትም፣ በምታሳያቸው ውብ ምስሎችም ጭምር።
And the princess followed the deer towards the enchanted forest.
ዓለም ላይ ያሉ የቴክኖሎጂ ፈጠራ ውጤቶች የሰው ልጅ የኑሮ ዘይቤ ቀይረውታል። ይህችም የፈጠራ ውጤት አንዷ ናት።
Good night.
ቀጣይ ዝግጅታችን የሚሆነው እንግዲህ የጠይቁን እንመልሳለን ዝግጅታችን ነው። ባለፈው ዝግጅቶቻችን ላይ ጥያቄ ካላችሁ እንድትጠይቁን ብለን በተውንላችሁ አድራሻ ብዙ ጥያቄዎች ደርሰውን ነበረ። እኛም የተወሰኑትን መራርጠን ከነመልሶቻቸው አዘጋጅተናል። በነገራችን ላይ ለሚቀጥለው ጥያቄ ስትጠይቁን ያላችሁበትን ቦታም አብራችሁ መግለጻችሁን እንዳትረሱ። ዝግጅቱን ተከታትለን እንመለሳለን።
Flash ወይም hard disk ን በተደጋጋሚ format ማድረግ የሚያስከትለው ጉዳት አለ? ካለስ ምንድን ነው? ፍቃዱ አረጋ። Disk formatting ማለት የ data ማከማቻ ቋቶች የሆኑትን hard disk፣ floppy disk፣ USB flash disk እና የመሳሰሉትን ለቅድሚያ አገልግሎት የምናዘጋጅበት ወይም እነዚህ ተነቃይ ማህደሮች በ malware፣ ቫይረስ፣ spyware እና በመሳሰሉት አጥቂ ፕሮግራሞች ሲጠቁ እንዲሁም የማያስፈልጉና ከፍተኛ መጠን ያላቸው data ዎችን ማጥፋት ስንፈልግ የምናከናውነው ድርጊት ነው። በአጠቃላይ ዲስኮችን format የማድረግ ሂደት አብዛኞቹን ወይም አንዳንዴ ሁሉንም ፋይሎች ከዲስኩ የሚያጠፋ ሲሆን ተመልሶ በማይገኝበት ሁኔታ ሊጠፋ ይችላል። Flash ወይም hard disk ን በተደጋጋሚ format ማድረግ የሚያስከትለው ጉዳት አለ ወይ? ካለስ ምንድነው ተብሎ ከተመልካቻችን ለቀረበው ጥያቄ ምላሻችን ተነቃይ ማህደሮችን በተደጋጋሚ format ማድረግ በተነቃይ ማህደሩ ላይ የሚያስከትለው ጉዳት አለ የሚል ሲሆን ከጉዳቶቹ መካከል የሚከተሉ ተጠቃሾች ናቸው። የዲስኩ የ data ማከማቻ አቅም ይቀንሳል። ከወትሮ ዝቅተኛ የ data ማከማቸት አቅም ይኖረዋል። የዲስኩ ፍጥነት ይቀንሳል። አንዳንድ ጊዜም ከአገልግሎት ውጪ ሊሆን ወይም ሊበላሽ ይችላል።
ኮምፒውተሬ በ malware መጠቃቱን እንዴት ማወቅ እችላለሁ? ስምኦን አስመላሽ። ብዙ ጊዜ በ malware በተጠቃ ኮምፒውተር መስራት በጣም አሰልቺ እንደሆነ ይታወቃል። ከአሰልቺነቱም በላይ ከፍተኛ ዋጋና ረጅም ጊዜ መውሰዱ አደገኛ ያደርገዋል። በ malware የተጠቃ ኮምፒውተር የሚከተሉትን ባህሪያት ያሳያል። ፍጥነቱ በከፍተኛ ሁኔታ ይቀንሳል። Pop-up በተደጋጋሚ ይከሰታል። ቋሚ የሆነ የፕሮግራም አሊያም የ system ብልሽት እንዲሁም blue screen of death በተከታታይ ይገጥመዋል። ያልተለመዱና አጠራጣሪ ባህሪያት ይስተዋሉበታል። ውድ ተመልካቻችን፣ ኮምፒውተሮ እነዚህን ባህሪያት የሚያሳዩት ከሆነ በ malware መጠቃቱ እርግጥ ስለሆነ የሚከተሉትን የመፍትሄ እርምጃዎች በአስቸኳይ መውሰድ ይኖርብዎታል። የአሁን የሆኑ ወይም updated ጸረ ቫይረስ ሶፍትዌሮችን ይጫኑና ኮምፒውተሮን ያጽዱ። የይለፍ ቃልዎትን ይቀይሩ። በመጀመሪያው የ malware ጥቃት የይለፍ ቃልዎት ሊነካካና ሊቀየር ስለሚችል መቀየሩ በጣም አስፈላጊ ነው።
ውድ ተመልካቾቻችን፣ ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራም የዛሬ ዝግጅታችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ ደስ ብሎናል። በፕሮግራሙ ብዙ ትምህርት እንደቀሰማችሁበትም ሙሉ ተስፋችን ነው። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ ልታገኙን ትችላላችሁ። ፌስቡክ ላይም like አድርጉን። ሳይበርን የተመለከተ ማንኛውም ጥቆማ ካላችሁ ደግሞ እዚህ screen ላይ በምታዩት አድራሻ ልታደርሱን ትችላላችሁ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካሙን ተመኘን።